በውሃ ታጥበን ጸድተን ነው ሰላት ምናደርግ። በክርስትናው ስንመጣ መጠመቅም ሆነ ሌሎች የተለያዩ ነገሮች፣ ጸበል ብለን የምንረጨው የተለያዩ ነገሮች አሉ። በክርስትና በኦርቶዶክስም ሆነ በጴንጤም መጠመቅ አለ፣ በኦርቶዶክስም መጠመቅ አለ። በሙስሊምም በውሃ ተጸዳድቶ ታጥቦ ጠሃር አድርጎ ነጽቶ መስገድ አለ። ወደ ኦሮሞ ስንመጣ ደግሞ ኦሮሞም ደግሞ እንደ ሌላው እምነት ያን ውሃ ይጠቀማል። ያን ውሃ የሚጠቀም ግን እንደ ሌሎቹ አይደለም። በአመት ከክረምት ወደ በጋ ሲሸጋገር እዛ ውሃ ላይ በመሄድ አረንጓዴ ሳር ቆርጦ ያን እዛ ውሃ ውስጥ ነክሮ ከዚህ ከአሮጌ ዘመን ወደ አዲስ ዓመት ስላሸጋገርከኝ ክብር ምስጋና ለአንተ ይገባል አምላኬ ብሎ ያመሰግናል። ያን ውሃ ይረጫል ማለት ነው። ሳሩን አስነክቶ ውሃውን ይረጫል ማለት ነው። በኦርቶዶክስም ከመጣን እንደዚህ ጸበል ነው ተብሎ ይረጫል። እንደዚህ ፊት ላይ ይረጫል። በመስቀል ተደርጎ ውሃ ሰው ይቀጠቀጣል። ብዙ ነገር አለ። ለምንድን ነው የኦሮሞ ሲሆን ለየት የሚል? ለምንድን ነው? ለምንድን ነው የኦሮሞ ብቻ ሲሆን ከባዕድ ነገር ጋር ማያያዝ የተፈለገበት ምክንያት ብለን ካየን ጥላቻ ነው። ኢትዮጵያ ውስጥ ትልቅ ትልቅ መሰረታዊ የሆነ ጥላቻ አለ። Which is ከነፍጠኛው ማህበረሰብ የመጣ ትልቅ ጥላቻ አለ። የኦሮሞን ነገር በሙሉ ካላንቋሸሹ፣ ካላራከሱ፣ መጥፎ አድርጎ አር የነካው እንጨት አድርጎ ካላሳዩ በስተቀር ኦሮሞን ማሸነፍ ስለማይችሉ ሁሌ የኦሮሞን ነገር ሲሆን አንቋሸው የሆነ ነገር ብሎ ሌላው ማህበረሰብ ጋር እንጠላ ተደርጎ ይታያል ማለት ነው። መጽሐፍ ቅዱስ ላይ እንደውም እኔ ከማስታውሳቸው ውስጥ I think ማቴዎስ 3:13 ላይ መሰለኝ ክርስቶስ ወደ ዮሐንስ ከገላትያ ወይም ደግሞ ከጋሊሊ በእንግሊዝኛ ወደ ዮሐንስ ሲሄድ አጥምቀኝ ነው ያለው አይደል እንዴ? ወደ ጆርዳን river ሲሄድ ዮሐንስ ክርስቶስን አጠመቀው አይደል እንዴ? ኦሮሞም በራሱ በሆነ መንገድ ያን ውሃ ይጠቀማል። ለምንድን ነው የኦሮሞ ሲሆን ባዕድ የሚሆንበት ምክንያት? ውሃው ይሄ እግዚአብሔር የፈጠረው፣ ፈጣሪ የፈጠረው፣ ክርስቶስም የተጠመቀበት፣ በኦርቶዶክሱም ዛሬም ከክርስቶስ ውጭ ራሱ ዛሬ እንኳን ባለንበት ዘመን በኦርቶዶክሱም ሆነ በጴንጤው ሰዎች ወደ ክርስትና ሲመጡ ህይወታቸውን ወይም ደግሞ በክርስትና በጴንጤ ከሆነ ጌታን ተቀብሎ ከዛ በኋላ ትምህርት ይማርና ይጠመቃል። እንደውም በእሳትም አጠምቃችኋለሁ ምናምን ብዙ ነገሮች አሉ፣ ይጠመቃሉ። በኦርቶዶክሱም እንደዛ ነገር አለ። ኦሮሞም በራሱ የሆነ indigenous በሆነ እምነቱ መሰረታዊ ጥንታዊ የሆነ even ከክርስቶስ መፈጠር በፊት እንኳን በነበረው እምነቱ ውሃን ያውቃል። በውሃ ይኖር ነበረ። ያን ውሃ ውሃውን ማምለክ ሳይሆን ውሃውን ይጠቀመዋል። እግዚአብሔር የፈጠረው ነገር ስለሆነ ማለት ነው። ለምንድን ነው ባዕድ የመሆን የነዛ የማይሆንበት ይሄኛው የሚሆንበት? እቺን ጥያቄ ሁላችሁም ራሳችሁን ጠይቁ፣ ጠይቁ ራሳችሁን። ሌላኛው ኦሮሞ በአመት ሁለት ጊዜ ነው እሬቻን የሚያከብር፣ which is calendar ቆጥሮ በአመት አንድ አመት 360 ቀናቶች አሉት። Which is የመጀመሪያ 6 ወርና የሚቀጥለው ክረምት 6 ወር ማለት ነው። የክረምቱ 6 ወር ጨርሶ ወደ አዲሱ አመት ሲገባ እሬቻን ያከብራል። ከዚህ በኋላም አንድ ሌላ እሬቻ አለ። እግዚአብሔር ለኦሮሞ በገለጸበት መንገድ ነው ኦሮሞ እሬቻን እያከበረ ያለው፣ ባዕድ አይደለም። ከማንም እምነት ጋር አይነካካም። ክርስቲያንም እኔ እንደውም እንደኔ ክርስትና እኔ ክርስትናን ለማንቋሸሽ አይደለም። እኔ ቤተሰቦቼ እኔም ክርስቲያን ነበርኩ። አሁን ግን ዋቄፈታ ነኝ። ክርስትና እንደውም ባዕድን ነገር እያመለከ ነው ያለው። በባዕድ መንገድ ነው እየሄደ ያለው ክርስትና። እውነቱን ከተናገር ክርስትና ያን ውሃ የምጠቀሙት በትክክለኛ በባዕዳዊ መንገድ ነው። ለዛ ነው በውሃ በኩል ስትመጡ ስንነግራችሁ መቀበል አለባችሁ። ያለበለዛ የእናንተም ትክክል አይደለም። እኛ ግን ብዙ መንገድ አለ ለእናንተ proof የምናደርግበት ብዙ መንገድ አለ። እስቲ እኚህ ሰውዬ አሰማችኋለሁ። ሐምዛ ጠብቀኝ፣ አስገባሃለሁ። ቄስ ቶሎሳ በኦሮሞ ላይ ዘመቻ ከጀመረ ቆይቷል። እሱም በነፍጠኛ ይከፈለዋል። ለገንዘቡ ብሎ ነው ይሄን እያደረገ ያለው ሰውየው። ብዙ እንትን የምላቸው ነገሮች አሉት። እስቲ እሱ ከተናገራቸው ነገር ውስጥ አንዳንዱን አሰማችሁና ደግሞም ከዚህ በፊት የተናገረው ነገር ደግሞ አለ፣ እሱንም አሰማችኋለሁ። የት አለ?
ይህ ዛሬ የማሰማችሁ መልእክት በምንም አይነት መልኩ አዘጋጃለሁ ብዬ አስቤ የማላውቀው ነው። ዛሬ ግን በቅርብ ጊዜ ወዲህ በምድራችን ከምን ጊዜም በላይ እየገነነና ትልቅ ትኩረት እየተሰጠው ስላለው ስለ ኢሬቻ ይሆናል።
ይሰማላ?
እንግዲህ ይህን መልእክት ለምትሰሙ ሁሉ አደራ የምላችሁ ለራሳችሁና ለምድሪቷ ጭምር ነውና መልእክቱን እስከ መጨረሻ ሰምታችሁ የኔን ጩኸትና ጭንቀት ምን እንደሆነ እንድትረዱልኝ በትህትና እጠይቃለሁ። እኔ ቄስ ቶሎሳ ጉዲና እባላለሁ። የተወለድኩት በወለጋ ክፍለ ሀገር በግምቢ አውራጃ በደንጎሮ ዲሲ በሚባል ሲሆን ያደግኩት በአቦ ጮንጌ አካባቢ፣ የተማርኩት በቦጂ ድርመጂ አንደኛ ደረጃ ትምህርት ቤት ነው። በብዙ አሳዛኝ ሁኔታ ቤተሰቦቼ ተሰደው ወደ ባቦ ከመምጣታችን በፊት እኔ በተወለድኩበት ገጠር እሬቻና አከባበሩ በጣም የገነነ ነበር። የአካባቢው ሰዎች ከቅርብም ከሩቅም ለጋ ቅጠልና የሚሰዋ እንስሳ ይዘው በህብረ
ፓስተር ቶሎሳ ምን አሉ? እኔ ከተወለድኩበት አካባቢ አለ። እንግዲህ ዘመዴ ነው እተረበዋለሁ። እኔ ከተወለድኩበት አካባቢ ሌጋ እንስሳና አለ። እንግዲህ ሰውየው ነው ያለው። ይህ ሰውዬ በጣም ውሸታም ነው። እውነቴን ነው የምላችሁ። ይህን ሰውዬ የምትከተሉ ጴንጤዎች ካላችሁ በጣም የተሳሳተ መንገድ ላይ ነው ያላችሁ። ለምን እምነታችሁን እያረከሳችሁ ነው ያላችሁ። እምነታችሁን በጣም በጣም ቆሻሻ እያረጋችሁና ተራ እምነት እያረጋችሁ ነው ያላችሁ። እኔ ልንገራችሁ፣ ለምን ይህ ሰውዬ ተራ በጣም ርካሽ የሆነ አይምሮ የረከሰ አስተሳሰብ ያለው ሲጀምር እሬቻ ላይ ብዙዎቻችሁ አይታችሁ ከሆነ አንድ ቀን በሬና አንድ እንስሳ ወይ ደግሞ የሆነ እንትን ይዞ ስኬድ አይታችሁ አታውቁም። ሰዎች፣ አባገዳዎች፣ ቀሬዎች፣ ቄሮች ተሰብስቦ ይወጣሉ። መሬሆ እያሉ እየዘፈኑ እያመሰገኑ ወደ እሬቻው ቦታ ይሄዱና እርጥብ ሳር ቆርጦ ውሃ ዳር ሄዶ እርጥቡን ሳር ውሃ ውስጥ ነክሮ በዛ ውሃ ራሳቸውን እንደዚህ በመምታት እግዚአብሔርን አመስግነው ልክ basically እናንተ እንደምትጠመቁት ራሳቸውን መጠመቅ በሉት እናንተ በሚገባችሁ አማርኛ በዛ መንገድ አክብሮ ይሄዳሉ። ማንኛውንም ባዕድ የሆነ ነገር እዛ አካባቢ አይካሄድም። በገዳ ስርዓትም ክልክል ነው። በእሬቻም ባህል ክልክል ነው። ግን መታወቅ ያለበት ሰዎች እንደ ፍላጎታቸው እንደ እምነታቸው ሁሉም ሰው የራሱ የሆነ ነገር አለው። አሁን ለምሳሌ በክርስትና ውስጥ ራሱ ከተወሰደ ስለት አለ። ስለት የሚባል ነገር አለ። አንዳንድ ሰዎች ኦ ገብርኤል ሆይ የዛሬ ዓመት ልጄ ካረገዘችልኝ ጃንጥላ ይዤ እመጣለሁ የሚሉ አሉ። ገብርኤል ሆይ የዛሬ ዓመት እቁብ ከደረሰኝ ነጠላና ጃንጥላ ይዤ፣ ገብርኤል ጃንጥላ ይፈልጋል፣ ነጠላ ይፈልጋል? አይፈልግም። ሰዎች ግን አይምሯቸውን እንደዛ set ስላደረጉ ነው። እሬቻ ቦታ ላይም እሬቻ በሚከበርበት ጊዜ ሄዶ ቅቤ ዛፍ የሚቀቡ ሰዎች ይኖራሉ። Of course አሉ። ያ ግን የግል መብታቸው ነው። ይሄ እኮ ነው የኦሮሞ እምነት ወይም ባህል freedom ኡ፣ even ገዳ ስርዓት ነጻነቱ ይሄ ነው። ሰው የፈለገውን የማድረግ መብት አለው። የፈለገውን ነገር እስቲ share አድርጉ። መቼም እናትን እንደዚህ ላርግልህ ካልሆነ በስተቀር መቼም እናንተ መስማት አትፈልጉም። መልካም ነገር፣ ጥሩ ነገር፣ እናትን እንደዚህ አድርጌ እሱም ቀላል ነው። እሱም ባረጋውን 1000 ሰው ቁጭ ብሎ ይሰማል። እዚህ ጋር አባትን እንደዚህ አድርጌ እንትና የሆነች chick አምጥቼ እዚህ ጋር የሆነ ነገር እንትን ብል ብዙ ነገር ነው ሰው ነው ገብቶ ማይ። እንደዚያ መልካም ነገር ግን መስማት ማወቅ አትፈልጉም። ግን ትምህርት ይሆናችኋል። ልነግራችሁ ነው ፈልግ ለምን የተሳሳተ ነገር እንትን ማለት ሰው እንትን እንድል
ህብረተሰቡ ዘንድ በታወቀ
ቆይ ቶሎሳ ታወራለህ። ቆይ እና ይሄ ሰውዬ በጣም ውሸታም መሆኑን የሌለ ነገር ነው። ስለት ላይ እንዳልኳችሁ በስለት ጊዜ ሰው የፈለገውን ነገር ላመነበት ነገር ተስሎ ያስገባል። ምስጋና ሄዶ አምላኬ ሆይ ወይም ደግሞ የማምንበት ነገር ምናምን ለዛ ምስጋና እንትን ይላሉ ሰዎች የፈለጉትን ነገር ማለት ነው። በእሬቻ ውስጥ ግን እንደዛ ነገር የለም። እሬቻ የገዳውን ስርዓት ይከለክላል። አባገዶችም ይከለክላሉ። Offer የሚባል ነገር አለ። Offer like ታውቃላችሁ ምንድን ነው? አሁን ለምሳሌ አብርሃም ቃይልን offer አድርጎ ነበረ ምናምን ነው። Offer አለ። ይሄ ስለትና offer ምናምን ያለ ከጥንት የነበረ ነው። ከጥንት የነበረ ባህል ነው። ባህልም እምነትም ነው ይሄ። ሰዎች ደግሞ በዛ መንገድ የማደርጉ የፈለጉትን ነገር የማደርጉ ሰዎች አሉ። ያ ማለት እምነቱ ያን ይላል ማለት አይደለም። አንድ ሴትዮ ተነስታ ልጄ የዛሬ ዓመት ካረገዘችልኝ ለገብርኤል ወይ ለሚካኤል ለማርያም ነጠላ አመጣላታለሁ ካለች ማርያም ወይ ገብርኤል ነጠላ ይለብሳል ማለት አይደለም። እሷ ያመነችበት መንገድ ነው። ከገባችሁ እሷ ስላመነች ነው በዛ መንገድ እንጂ እግዚአብሔር ነጠላ አምጭልኝ፣ ጃንጥላ አምጭልኝ፣ የሆነ ነገር አምጭልኝ አላለም። ገባችሁ? እና ሰዎች በዛ መንገድ እንትን ያ ከእምነቱ ጋር አያያዝም። ይሄ ሰውዬ ግን እየቀላቀለና እየዋሸ ለመወደድና የራሱን ምዕመናኖችን ለማብዛት ምቀባጥረው ነገር ነው። ይሄ ሰውዬ ብቻ አይደለም። ሼክ ማን ነው ኡስታዝ አሊ ሶፊያን የሚባል አንድ የአደሬ ሰው አለ። አደሬ ነው፣ ወደ ሀረር አካባቢ የተወለደ አደሬ ነው። አሊ ሶፊያን አደሬ ነው። ምንም ስለ እስልምና የማያውቅ አይመስለኝም ያ ሰውዬ። ለምን አንድ ሙስሊም በእስልምና ወይ በሙስሊም birthday ውን ማክበር ክልክል ነው። ይሄ ሰውዬ birthday የማከብር፣ ሴቶችን ጠርቶ strip የማስደረግ፣ ሴቶችን አቅፎ ምናምን birthday የማከብር ሰው ነው አሊ ሱፊያን ማለት። ብዙ ቪዲዮዎች አሉ እየወጡ ያሉ እሱ ስለ አሊ ሱፊያን። አሊ ሱፊያን አንድ ተራ ዱርዬ፣ ሌባ፣ አጭበርባሪ ነው። እስልምናን እንኳን ጠንቅቆ በደንብ እስልምናን የማያውቅ አንድ ከብት ነው አሊ ሱፊያን ማለት ነው። ይሄም ደግሞ ቶሎሳ ደግሞ ሌላ እንስሳ፣ ያኛው ሀረር ውስጥ የተወለደ እንስሳ፣ ይሄ ደግሞ ወለጋ ውስጥ የተወለደ እንስሳ፣ ሌላም ደግሞ ነገ ደግሞ አርሲ ውስጥ የተወለደ አንድ እንስሳ ይወጣል፣ ሸዋ ውስጥ የተወለደ እንስሳ ይወጣል፣ ከተለያዩ ቦታ እንጂ ዋቄፈታ የኦሮሞ ሕዝብ፣ የኦሮሞ ብቻ ሳይሆን የአፍሪካ የመጀመሪያ ትክክለኛ እውነተኛ እምነት ነው። ተወደደም ተጠላም ይህን የፈለገ መጤ እምነት አይደለም፣ እምነትም አይደለም፣ ባህል ነው።
እስልምና አሁን ለምሳሌ መጤ ነው፣ ከውጭ ነው የመጣው እስልምና። ክርስትና ከውጭ ነው የመጣው። ሁለቱም ከውጭ ነው የመጡ መጤ እምነቶች ናቸው። ይሄን ደግሞ ሎሬት ጸጋዬ ገብረ መድኅን በግልጽ ተናግሯል። አሁን ለምሳሌ ብዙ ሰው ልትቃወሙ ትችላላችሁ። ሎሬት ጸጋዬ ገብረ መድኅንን ግን በፍቅር ነው የምታዳምጡት። ሉቡ መርጋ፣ why you care? Do you want me block you? ከአሁን በኋላ block አረግሻለሁ። I don't even know you። እና ቶሎሳ አጭበርባሪ ሰው ነው። ይሄ ሰውዬ አጭበርባሪ ነው። ቶሎሳ አሁን እዚህ ጋር እሬቻን ተቃወመ። የእሱን ደግሞ ከዚህ በፊት የተናገረውን ደግሞ ቪዲዮ ላሰማችሁ። ቆይቷል። ይሄ የቆየ ቪዲዮን ደግሞ አሰማችኋለሁ፣ አዳምጡ። ይሄን ደግሞ ከዚህ በፊት ይሄን ከዘበነ ጋር የተናገረ፣ ዘበነ ታውቃላችሁ። ዘበነ ማለት ዘበነ ለማ ነፍጠኛ፣ ኦሮሚያ ክልል ባሌ ውስጥ የተወለደ ነፍጠኛ ነው። ምንድነው የሚባለው የአርሲ ክፍለ ሀገር ምን ቄስ ምናምን ነው። ዘበነ የመጨረሻ ዱርዬ አረቂያም ነው። በነገራችን ላይ በጣም አረቂያም ነው ዘበነ ማለት። እና እስቲ ስለ ቶሎሳ ላሰማችሁ። ቶሎሳ እስቲ እሱን አዳምጡና ከዛ በኋላ እናወራለን።
መምህር ዘበነ እዚህ ስቱዲዮ ውስጥ ይገኛሉና እንግዲህ አሉ የተባሉትን ሁኔታዎች ሁሉ እያሰሙት እያስደመጡት ያው ረጋ ባለመንፈስ እንግዲህ እግዚአብሔርን ይዛችሁ እንድትወያዩ ነው እኛ ፈቃዳችን።
ጥሩ ነው ወዳጄ።
እና እንኳን ደህና መጡ ለማለት ያህል ነው።
ይሄኛው አሁን የማሰማችሁ ቪዲዮ ዘበነና ቶሎሳ ጉዲና የተባለ ጥንብ ሽማግሌ ማለት ነው። እኔ ለሰው ልጅ ክብር የለኝም። ለሰው ልጅ ሰው ራሱን ካከበረ ብቻ ነው የማከብረው። እኔ ማከብር አንድ እግዚአብሔርን ነው። እድሜው ትልቅ ነው፣ እድሜው እንደዚህ ነው፣ አላከብረውም። እሱ ራሱን ማክበር አለበት። በኦሮመኛ ምን ይባላል መሰላችሁ? Barcuma kabajaa abbaatu ofii kaa'a ይባላል። የክብርን ወንበር ባለቤት ነው ለራሱ ማስቀመጥ መሰለኝ። እንደዛ ራሱን የማያከብር ከሆነ እኔ አላከብረውም። እድሜው ትልቅ ነው፣ አንተ ትልቅ ሰው እንደዚህ አትጋጭ ምናምን፣ እንደዛ አይሰራም። እኔ ጋር ልክ ልኩን ነግረዋለሁ ማለት ነው። ይሄ ሰውዬውን ቶሎሳ ከዚህ በፊት የተናገረው ነገር በጣም እኔ ራሴ የወደድኩት ንግግሩ ነበር። አሁን ደግሞ ተገልብጦ እሬቻን እንደ ባዕድ እምነት፣ እንደ መጥፎ ነገር፣ የሌለ ነገር አስመስሎ እየተናገረ ያለ ሰው ነው። እና እስቲ ይሄን የቆየውን ቪዲዮን አዳምጡት።
እንኳን በደህና ቆያችሁ።
እሺ መምህር ዘበነ።
ጥሪያችንን አክብረው በዚህ ሰዓትን በመገኘቶ ፓስተር ቶሎሳን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እላለሁ።
እርስዎንም ይባርኮት፣ እርስዎንም ይባርኮት።
አሜን። ጌታዬ እግዚአብሔር ይስጥልኝ። ጥያቄን እቀጥላለሁ። እንግዲህ ባለፈው ሳምንት
ይኸው ነፍጠኞች ደግሞ እዚህ ጋር ይቅርታ በመሀል አቆምኩኝ። የነፍጠኞች ችግር ደግሞ ጌታንና ሰው መለየት አልቻሉም እስካሁን ድረስ። የሰው ልጅ ጌታ ሊባል አይገባም በምንም ታምር። የሰው ልጅ ጌታ አይደለም። የሰው ልጅ ትልቅም ሆነ ቄስ ሆነ ፓስተር ሆነ ምን ሆነ ቀራቀም በሆነ የሰው ልጅ የሰው ልጅ ነው። ስጋ ለባሽ ነው፣ ደካማ ነው። ጌታ ሊሆን አይችልም። ነፍጠኛ ግን አለ አይደለም ማሸርገድና ማሽቃበጥ ስለምወዱ ኦ የኔ ጌታ፣ ጌታዬ ሆይ አለ አይደል። ድሮ ቄሶች ምናምን ለኃይለ ሥላሴ እኮ እግሩ ላይ ወድቆ ይሰግዱለት ነበረ። እንደዚህ ነው። እስቲ ስሙ። ለማንኛውም
የነበረውን ይህ ነበረ አልተባለም የተባለውና እሱን እንላለን።
ቆመን አንዳንድ ነገሮችን ስናይ ስማ አለኝ። ያ እዛ ማዶ ያለውን ዛፍ ታያለህ ወይ አለኝ። እና አዎን አልኩት። ትልቅ ዛፍ ነው። ያ ዛፍ አለ ኦሮሞዎቹ በየዓመቱ ቅቤ እየቀቡ የሚሰግዱለት ዛፍ ነው አለ። አላወቅኩትም አልኩት። ነው እንዴ አልኩት። በዛን ጊዜ አንድ ነገር በመንፈሴ ውስጥ ገባ ወገኖች። ምን በውስጤ እንደገባ ታውቃላችሁ?
የኢትዮጵያ ሕዝብ ከዛፍ ጋር የተጣበቀ ሃይማኖት እንዳለው።
ትክክል።
ከዛ በኋላ አሰብኩ፣ ኦሮሞዎቹ ቅቤውን ይዘው ዛፉ ባለበት ቦታ ሄዶ እየቀቡ ይጸልዩለታል፣ ይጸልዩበታል። I don't know ምን እንደሚያደርጉ። የምወዳቸው ኦሮሞዎች።
እንግዲህ አስቡ፣ ገና አሰማችኋለሁ። ይሄ ነገር በደንብ ካልሰማችሁ በደንብ ልንገራችሁ። ፓስተር ቶሎሳና I think አንድ ነፍጠኛ ወይ ደግሞ የአማራ ተወላጅ ልበላችሁ በደንብ እንዲገባችሁ አብሮ መንገድ ይሄዳሉ ማለት ነው። መንገድ እየሄዱ እያለ ከፓስተር ቶሎሳ ጎን ቁጭ ያለው ሰውዬ ነፍጠኛ ነው እና መንገድ ላይ እየሄዱ ዛፍ ያያል ማለት ነው። ዛፍ ያይና ምን ይላል? ያን ዛፍ ታያለ ምናምን ይለዋል ማለት ነው፣ ለቶሎሳ ማለት ነው። አዎ አየሁት ምናምን ይለዋል። ያ ዛፍ እኮ ኦሮሞቹ እኮ ቅቤ የቀቡ የማመልኩት ዛፍ እኮ ነው ብሎ ይነግረዋል ማለት ነው። ከዛ ያው ቶሎሳ ደግሞ ወደ ራሱ መለስ አለና እኮ አለና በውስጤ ነው ያልኩ። አሁን እሱ እንደመናገር ከሆነ በውስጤ አለ እኮ እኔ የምወዳቸው ኦሮሞች ያን ዛፍ ቅቤ የቀቡ ያመልኩታል ወይ ደግሞ ይሰግዱለታል ነው ያለው። እስኪ የሚቀጥለውንም ደግሞ ስሙ በደንብ ካልሰማችሁ ላብራራላችሁ ብዬ ነው።
ለስወዳቸው ለጉድ ነው። አማራውና ትግሬው ምን ዛፎች አሏቸው?
Okay፣ ሰውየው እንዳልኳችሁ ሌላ ብዙ ነገሮችን ቀላቅሏል። እዚህ ጋር ምንድን ነው ያለው? አማራውን okay፣ ኦሮሞ እንግዲህ እዛ ዛፉ በቆመበት ቅቤ እየቀባ ያመልከዋል። እንግዲህ አማራና ትግሬውም ደግሞ ዛፍ አላቸው ነው። በደንብ እንድሰሙልኝ።
አማራውና ትግሬው ወደ ወንዝ በሚሄድበት ጊዜ ቅቤና ቅቤ ይዞ አይሄድም በዛፉ ላይ ለመስገድ። እሱ መጥረቢያ ይዞ ነው የሚሄደው።
አንድ ቃል በቃል ላሰማ ልንገራችሁ ብዬ ነው። እሺ፣ እንግዲህ ሰውየው ያለውን ነው፣ እኔ አይደለሁም። ሰውየው እየተናገረ ያለውን ነው። Which is ቶሎሳ ዛሬ እሬቻንና እሬቻን የተሳደበ ያለው ሰውዬ፣ ኦሮሞ ነኝ ያለው ሰውዬ እሱ የተናገረውን ንግግር ነው እኔ እየነገርኳችሁ ያለውኝ። እና ምንድን ያለው እዚህ ጋር? አማራውና ትግሬው አለ፣ which is ኦርቶዶክስነትን ነው basically እየተናገረ ያለው ማለት ነው። ካልገባችሁ እንደ ኦሮሞ ቅቤ ይዞ ዛፉ ጋር አይሄዱም። ግን አማራውና ትግሬው፣ ትግሬ ጋር እንኳን እንደዛ የለም። ሰውየው እዚህ ጋር ቀላቅሏል። አማራው ጋር ካለ እኔም እስማማለሁ በደንብ። አማራውና ትግሬው አለ መጥረቢያ ይዞ ነው የሚሄዱ ዛፉ ጋር። ኦሮሞ ግን ቅቤ ይዞ ነው ዛፉ ጋር የሚሄድ። አማራና ትግሬው መጥረቢያ ይዞ ነው የሚሄዱ ዛፉ ጋር። አዳምጡ።
ዛፉን ይቆርጣል። ከዛ በኋላ ይልገዋል። ከዛ በኋላ ወደ ከተማ ያመጣዋል። ከዛ በኋላ ጨርቅ ያለብሰዋል። ከዛ በኋላ ጥላ ይገዛለታል።
ከዛ በኋላ እልል ብሎ ሰውዬው ግን በእውነት ኮሜዲ መሆን ነበረበት፣ ፓስተር መሆን አልነበረበትም። ይህ ቅሌታም ቅሌታም ነው። እዚህ ጋር ትክክል ተናግሯል። እኔ ትክክል ነው ይኸኛው፣ ግን አሁን ቅሌት ውስጥ ገባ አሁን እንጂ እሱ ያለው እንደ ሌሎቹ መጥረቢያ ይዞ አይሄድም፣ I mean ቅቤ ይዞ አይሄድም። ወይም ደግሞ እሱ በተናገረው መንገድ አማራና ትግሬው ያለው እሱ ቅቤ ይዞ አይሄዱም ዛፉ ጋር፣ መጥረቢያ ይዞ ይሄዳሉ። ከዛ በኋላ ዛፉን ይቆርጡታል አለ። ከዛ በኋላ ላግ ላግ ያደርጉታል አለ። ከዛ በኋላ ጨርቅ ገዝቶ ያለብሱታል አለ። ከዛ በኋላ ጃንጥላ ይገዙለታል አለ። ከዛ በኋላ ደግሞ ያን ዛፍ ደግሞ ሰውን አንድ ሰው ላይ ታቦት ነው ብሎ ያሸክሙትና እልል ብሎ ዛፉን ይከተሉታል ነው ያለ ሰውዬው።
ወይኔ የት አባቴ ሄጄ ልፈንዳ አለች አሉ ሴትዮ። ወዳ አይደለም ለካ።
ጥላ ይገዛለትና ጨርቅ ያለብሰውና ከዛ በኋላ እልል ብሎ ዛፉን ይከተላል።
ሰማችሁ አይደል? እንግዲህ ይህ ቶሎሳ ነው፣ እኔ አይደለሁም። የቆየ ቪዲዮ ነው፣ በጣም ፈልጌ ነው ያገኘሁት። ከዛ በኋላ ዛፉን ጨርቅ አልብሶ እልል ብሎ ዛፉን ይከተለዋል አለ። እንግዲህ ዛፉ already at least ኦሮሞ I think በቆመበት ነው መሰለኝ እዛው ቅቤ ቀብቶ ምናምን የማመልከው ነው። ሌላው ግን ዛፉን ቆርጦ ላግ ላግ አድርጎ ብዙ ነገር ነው፣ ወጪ ብዙ ነው። ጨርቅ ገዝቶለት ጨርቅ አልብሶት ከዛ ጃንጥላ ገዝቶ ጃንጥላ ከላይ አድርጎ አንድ ሰው አሸክሞ እንደገና ደግሞ ያንዝ ከዛ ጀርባ ደግሞ እልል እያለ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ ለሩፋኤል ተስዬ ነበረ እያለ ምናምን ይከተለዋል ማለት ነው። ወይኔ።
ፓስተር አድምጠውታል እንግዲህ ንግግሩን። ይህ ንግግር ባለፈው ጊዜ በዚህ ሬዲዮ በሀገር ፍቅር ሬዲዮ አማካኝነት ለውይይት ቀርቦ ሲደመጥ ከቆየ በኋላ በኢንተርኔት በዓለም ዙሪያ ያሉ ሰዎች ሁሉ ተገኝተው መወያያ ርዕስ ሆኗቸው ሰንብቷል። በርካታ አስተያየት ሰጪዎችም ዶክተር ቶሎሳ ይህ ስብከታቸው ከመንፈሳዊነቱ ይልቅ ፖለቲካዊ ይዘት ያለው ነው ሲሉ አድምጠናል። እንደ አስረጅነት የሚጠቅሱትም ከስብከቱ ውስጥ ታቦትን በብሔር መከፋፈሉን እንደ አስረጅነት ያቀርባሉ። እንዲሁም በእምነት ውስጥ ያሉት ደግሞ ፓስተሩ ዘርን ሳይመርጥ ዓለምን ሁሉ ለማዳን ደሙን በቀራንዮ መስቀል ላይ ያፈሰሰው አምላካችን እውነተኛይቱን የሕይወት መንገድ ማስተማሩ በተገባ ነበር ሲሉም የተደመጡ አስተያየት ሰጪዎች ነበሩ። ይህ የተለያየ የሕዝብ አስተያየት ነው። እርስዎ በዚህ አስተያየት ላይ የሚሉት ካለ ማለት ነው እምለው።
ይሄ ለኢትዮጵያ ሕዝብ ለተማሪውም ላልተማሪውም የሚገባ ግልጽ የሆነ ንግግር ነው። ይህንን የማያውቅ ኢትዮጵያዊ በፍጹም በምድር ላይ የለም። እንደዛ ነው ያለው ሁኔታ፣ እንደዛ ነው። በአንድነትን በሃይማኖትን በጎሳ መከፋፈልን እኔ በኢትዮጵያ ውስጥ በአደባባይ ቆሜ መከፋፈልን የወቀስኩ።
ሰማችሁ አይደል? ቶሎሳ ነው ይሄ እንግዲህ። ቶሎሳ ቶሎሳ keenya maaltu si tuqe maal taate maal taate amma Oromootti garagaltee ነው ነገሩ ጨዋታው አይደል? ወይ ገንዘብ ገንዘብ ብዙ ያደርጋል በእውነት። ቶሎሳም ሰው ሆነው ቶሎሳ ብሎ ሰው ስም ራሱ እንዴት ያስጠላል። እውነቴን ነው። እኔ ኦሮሞ ራሱ ኦሮሞም ሆኖ የፈለገ ኦሮሞ ሆኖ አይደለም ቶሎሳ የሚል ስም ራሱ እንዴት ይደበራል። በጣም ያስጠላል እኮ ቶሎሳ። ከየት አባቱ ያመጣው ቶሎሳ ምናምን? እኔ እስከማቅ ድረስ ቶሎሳ በግ ጠባቂ ምናምን ዘበኛ ምናምን ነው ቶሎሳ። እውነቴን ነው። ቶሎሳ ብሎ ስም የለም። ቶሎሳ፣ ጎንጠው፣ አስቻለው፣ አድማሱ ምናምን በጣም የማስጠሉ ስሞች ናቸው እንዳሉ። እውነቴ ነው። እና ቶሎሳ ስማ፣ ቶሎሳ ልንገርህ፣ አንተ የሽማግሌ ቅሌታም ቅሌታም ነህ አንተ።
ይህ ዛሬ የማሰማቸው ሴቶች ይሆናል።
ቆይ እንግዲህ ያኛው የድሮ ቪዲዮ ነው። ልብ በሉ። እኔ ቁም ነገር እንድትይዙ ነው ምናምን እዚህ ጋር ማለት ልብ እንድትሉ ነው። ቶሎሳ
እኔ በጆሮዬ
ቆይ አንቴ ቶሎሳ ማለት ነው ፓስተር ማለት ነው። ጉርበቲ ተነ ቶሎሳ ነው የምለው። እንደውም እድሜ አይደለም ምን ለምን እሱ ኦሮሞን የማክል ትልቁን ማህበረሰብ የራሱን ማህበረሰብ የናቀውን ሰውዬ እኔ ደግሞ ትንሹ ልጅ ማለት ነው። እኔ አሁን የእሱ የልጅ ልጅ ምናምን ነኝ። እውነቴን ነው። ትልቅ ሰውዬ ነኝ ሰውዬ ማለት ትልቅ ሰው ግን ህዝብን ኦሮሞን ንቆ ኦሮሞ 50 ሚሊዮን ኦሮሞ 60 ሚሊዮን ኦሮሞ የማከብረውን በዓሉን የናቀ አንድ ከብት እኔ ደግሞ 10 እጅ ነው ማሳንሰው ማለት ነው። እንደ ህጻን ልጅ ነው የምጠራው ይሄን ሰውዬ፣ እንደ ህጻን ልጅ ነው የምንቀው። ለምን? ከብት ስለሆነ፣ እንስሳ ስለሆነ፣ አይምሮን መጠቀም ስላልቻለ ወይ ደግሞ ለገንዘብ ብሎ ወይ ደግሞ ነፍጠኞች ምናምን ስለ ነፍጠኞች ለሆዱ ገዝቶት ተላላኪ ስላረጉት ነፍጠኞችን ለማስደሰት ስለማሸረግድ እኔ ደግሞ እንቀዋለሁ። እና እስቲ ልጅ ቶሎሳን እናዳምጠው።
ሰምቻለሁ፣ በዓይኔም አይቻለሁ።
እንዴ አንተ።
እንዲሁም በአባቴና በእናቴ መካከል ፍጹም ሰላም አልነበረም። ይህ በእናቴ
ለምን መሰለ ቶሎሳዬ፣ ፍቅር አልነበራቸውም። ከኢሬቻ ጋር ታያይዞ ይሄን ነገር ቶሎሳ እኮ ያልገባት ነገር እቺ ሴት ሰውዬ፣ እቺ ግንበራ ሽማግሌ፣ እውነቴን ነው። ትልቅ ሰው ሰደብ ከምናምን የምትሉኝ እንደፈለጋችሁ መሆን ትችላላችሁ። እቺ ግንበራ ሽማግሌ በአንተና በእናት በአባትና በእናት መካከል ፍቅር አልነበረም። ሌላ ምንም አይደለም። ከእሬቻ ጋር አታያይዞ። እሬቻ የሰላም፣ የፍቅር፣ የእኩልነት በዓል ነው እንጂ ምንም ከጣዖት ጋር ከባዕድ እምነት ጋር ምንም አያይዞ ነገር የለም። እና እስቲ አዳምጧት እቺን ሰካራም ሽማግሌ።
ብቻ ሳይሆን በዛ ለአምልኮ በተገኙ ሴቶች ሁሉ በየቤታቸው የሚያልፉበት የጓዳ ስቃይና ሰቆቃ እንደነበር እንሰማ ነበረ።
ይሰማ ነበረ ግን አላየም። ችግሩ እኮ እሱ ነው። ይሰማ ነበረ ግን አላየም። ቶሎሳ አንተ በዚህ አማርኛ አሁን አሪፍ መሆን ወይም ደግሞ አራዳ ሆኖ ምናምን መቅረብ ጥሩ አይደለም። ናፍጣኛን አስደስታለሁ ብሎ የራሴን እየጎዳ ነው። ራሴን እየጎዳ ነው። ቶሎሳ ቶሎሳ ኬና deebii karatti።
ይህ ዛሬ የማሰማችሁን መልእክት በምን
ነው። ኢ ዛሬ አይባልም። ኢ ዛሬ አይባልም። ይሄ ዛሬ ወይም ብለህ ተናገር። ኢ ዛሬ አይባልም። አንተ ፓስተር ወይ ዶክተር ምናምን ቶሎሳ ነኝ ትላለህ። ኦሮሞን ትንቃለህ። ለጥቅም ብለህ ለሆድ ብለህ አንተ ከብት ሽማግሌ አማርኛውንም አትችልም። አማርኛውን እንኳን ችለህ ከነሱ ጋር ለመመሳሰል ብትሞክር ትንሽ ይመስላል ምናምን ቋንቋ የሆነ ምንም ሳትችል ምናምን በዚህ ትልቅ ወፍራም accent ያስጠላል። ማንነትን ሰው እግዚአብሔር እኮ ሰይጣንን ካዱ ነው ያለን እንጂ ማንነታችሁን ካዱ አላለንም። እውነቴን ነው። እስቲ ቆይ የእሱን ቪዲዮ ላቆምና አንድ ሰው ላስገባ። እዚህ ጋር የሆነ ሰው እየጠየቀኝ። Okay፣ አይመን ነኝ ላስገባ ነበር አንተን እንደውም እምቢ አለኝ። ሌላም ሰው ካለ አሳኝ። ሀምዛ ካለክ አስገባሃለሁ። አሁን ሀምዛ አለክ? ሀምዛ ካለ አንዳንድ አሳይኝ፣ አስገባሃለሁ። በዚህ ማከ ቶሎሳ በጣም ግራ የተጋባ ሰው ነው። እኔ እውነቴን ነው የምላችሁ። አንድ ነገር ልንገርህ፣ ማንም ሰው እግዚአብሔርን፣ እኔ እግዚአብሔርን አውቃለሁ፣ እግዚአብሔርን አመልካለሁ፣ እግዚአብሔር ታላቅ ነው። ግን እግዚአብሔር ራሳችሁን ካዱና ሌላውን መስላችሁ ኑ አላለም። እስከነ ቆሻሻችሁ ነው እኔ ጋር ኑ ያለው እግዚአብሔር። እንደዛ ነው መቀበል ያለብን እንጂ ኦሮሞነትን ክዶ ኦሮሞነትን ጠልቶ ራስን ንቆ ነው። በእግዚአብሔር ተቀባይነት የለውም፣ በእኔ ራሱ ተቀባይነት የለውም። ሀምዛ ልክ ይላል።
እታይሃለሁ።
በደንብ እታኛለህ። ጤና ይስጥልኝ።
እሺ፣
እንኳን
በደንብ በደንብ እደመጣለሁ።
በደንብ ትሰማለህ። እስቲ ቀጥል ሀሳብ። እስቲ ሀምዛ እስካሁን ያወራሁትን ሰምታል። ቀደም ልግባ ስትል ትንሽ አውቄ ነው እኔ ሀሳቤ ልጨርስ ብዬ ነው። እስካሁን አሮን ነው ሁሉንም ከሰማም ሰምታል። የቶሎሳንም ሰምታል። ቶሎሳ ፓስተር ቶሎሳ ከዚህ በፊት የቆየ ቪዲዮን እኔ ማቆ ሀሳቤ ልጨርስ ብዬ ነው። እስካሁን አሮን ድምፅ አስተጋባል።
Okay፣ አይ አሁን አስተካክያለሁ።
Okay።
ቀጥል።
ፓስተር ቶሎሳ ከዚህ በፊት የቆየ ቪዲዮ አለው እና እዛ ቪዲዮ ላይ ስለ ኦሮሞነት በጣም በተሰማው deeply ተሰምቶት even ሌላ አንድ ነፍጠኛ ከጎኑ ሆኖ ያን ዛፍ ታያለ ብሎ ስነግረው የትኛውን ዛፍ አለው። ያን ዛፍ እዛ ጋር ያለውን ምንድን ነው ያ ዛፍ ስለው ያ ዛፍ እኮ ኦሮሞቹ ሄዶ ቅቤ ቀብቶ የምሰግዱለት ዛፍ ነው እና ስለው ቶሎሳ ደግሞ በልቤ አለ። እንግዲህ እሱ በተናገር በውስጤ እኮ እኔ የምወዳቸው ኦሮሞዎች ብሎ እኔ የምወዳቸው ኦሮሞዎች ለዛ ዛፍ ይሰግዳሉ። እንደዛ ከሆነማ የኢትዮጵያ እምነቶች በሙሉ ከዛፍ ጋር የተያያዙ ናቸው። እሱ ባለው መንገድ ትግሬ አማራውና ትግሬው ግን እንደ ኦሮሞ ቅቤ ይዞ ሳይሆን ወደ ዛፉ የሚሄዱ መጥረቢያ ይዞ ነው የሚሄዱ።
ዛፉን ይቆርጡና ላግ ላግ አድርጎ ጨርቅ ገዙና አልብሶት ከዛ በኋላ ጃንጥላ ገዝቶለት ያን ዛፍ ደግሞ ይሸከሙና እልል ብሎ ዛፉን ይከተሉታል ያለው ጥሩ ንግግር ነው ማለት ሁሉንም consider ባያደርግም ማለት አሁን ትግራይን እኔ እዛ ውስጥ አላካተምም consider፣ ነፍጠኛው ግን እንደዛ ነው እምነቱ ማለት ነው የሚከተልበት መንገድ። እና እዚህ ጋር ተመልሶ ደግሞ ዛሬ አሁን ደግሞ ምንድነው ለሆዱ ተገዝቶ ደግሞ ምንድነው ምን እሬቻ ባዕድ እንደሆነ፣ እሬቻ ጋር በሬና ፍየል ወይ የሆነ ነገር ይዞ ቅቤ ይዞ ኦሮሞ ሄዶ ባዕድ ሴጣን እንደማመልክ ምናምን አድርጎ፣ አንተም ታውቃለህ ስለ ኦሮሞ ስለ እሬቻ እና መጥፎ ነገር አድርጎ ይናገራል ይህ ሰውዬ ማለት ነው። እስቲ አንተ ስለ እሬቻም ስለ ሁሉም ነገር ስለ